ክብር ለእግዚአብሔር ይሁን። እንዴት አደራችሁ? እንዴት ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። ይቆማሉ? እነሱ ይመጣሉ ነው? እኔ ነኝ የምቆመው። እሺ፣ ለማወቅ ነው። እሺ፣ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ታላቅ አምላክ ነው። መልካም አምላክ ነው። በጎነቱን ሁል ጊዜ በሕይወታችን ያደርጋል እና ይሄም ቀን በጣም የእግዚአብሔርን በጎነት ልንካፈልባቸው ካሉ ቀናት መካከል ነው። አዲስ ነው። ክብር ለእግዚአብሔር ይሁን። ቀጣዮቹን ጊዜያቶች አናውቅም እና በዚህ መሆናችን እጅግ መልካም ነው ከእግዚአብሔር ጋር። ክብር ለእግዚአብሔር ይሁን። ትንሽ ቆይቻለሁ መሰለኝ ከመጣሁኝ፣ አመት ያልፍ የሆነ በዛ በኩል መድረካችን በዛ በኩል እያለ አሁን ወደዚህ ዞረናል። እንደሱ ነው የመጣሁትኝ። ያው ሁል ጊዜ እዚህ ስመጣ ከብዙ ደስታ ጋር ነው የምመጣው፣ ቤተኝነት ስለሚሰማኝም ማለት ነው። እና ያው ወደ ራሳችሁ ቤት መምጣት ሁል ጊዜ ደስ ይላል፣ ወደ ቤት መሄድ። ክብር ለእግዚአብሔር ይሁን እና ደስ ብሎኝ ነው የመጣሁትኝ። ከመርሽ ጋር ሁል ጊዜ እንገናኛለን፣ እንደዋወላለን በአካልም ማለት ነው። እና ከዚህ በፊት ተናግሬ ያለው ይመስለኛል። Almost 89 ይሆናል ሀረር የመጣችሁት እንዴ? ፓስተር ሳሚ እና ፓስተር መራዊ እንዲሁም ወንድማችን ሚኪ ሀረር መጥተው ነበርና የዛን ጊዜ እኛ ከቤተ ክርስቲያን ወጥተናል፣ ከኦርቶዶክስ ቤተ ክርስቲያን ግን ገና ታማልዳለች አታማልድም፣ ያማልዳል አያማልድም የሚል ውዝግብ ላይ ነበርን እና እነሱ ደግሞ ሌላ level ላይ ነበሩ። መጥተው የሚያስተምሩን ነገር አሁን ራሱ ገብቶን ከሆነ አላቅም እና በጣም የተስተካከለ ቅርጽ ያለው መልክ ያለው መንፈሳዊ ነገር ከነሱ አግኝተናል። ከዛ በኋላ እንግዲህ እንደ ቤተሰብ ግንኙነታችን አልተቋረጠም እና ሁል ጊዜ specially እኔ አሁን እዚህ ነው ያለሁት፣ ሀረር ባለው በየትኛውም እንቅስቃሴ መራዊም ሳሚም እንግዲህ አሉ ሁል ጊዜም ማለት ነው። እና አስታውሳለሁ የዛሬ ስንት ዓመት ይሆናል 10 15 ዓመት በፊት ሀረር ላይ ቦታ እንገዛ ነበር እና ትልቅ ሩጫ ነበረ እና ከየአጥቢያዎቹ መባ ለመሰብሰብ እኔ ተልኬ ነበር ወደ አዲስ አበባ። አንዱ የመጣሁት እዚህ እስራኤል ኤምባሲ አካባቢ ነበር አይደለም። እዛ መጥቼ መባ አንዳንዶቻችሁ ታስታውሱ ይሆናል መባ ተሰጠን። የአንድ ቀን መባችሁ ወደኛ ሆነ ማለት ነው። 1300 ብር ይሁን 1900 ብር አካባቢ ነው። መርሳት አልነበረብኝም ትልቅ ስጦታ ስለነበር። የዛን ጊዜ ጉባኤው ትንሽ ጉባኤ ነበር። ትልልቅ ጉባኤ ሄደናል። ትልቅ ብር ያገኘነው 400 500 ብር ነበር እና 1300 እና 1900 ብር ቀላል አልነበረም እና የዛን ጊዜ ደግሞ ፓስተር መራዊ በጣም በርካታ ብር ምናልባት 20 እና 25% የሚሆነውን የግዢውን contribute አድርጎ ነበር እና እናመሰግናለን በሀረር ስም። እግዚአብሔር የተባረከ ይሁን። ከዛ በኋላ ቅርብ ጊዜ ሀረርም ልክ ግንባታ ላይ ናቸው አሁን በዚህ ሰዓት ያሉትና ለዛ ግንባታ ሀረር ያለው መጋቢ ሲስ አለቃ ይባላል። እዚህ አገልግሎ ያውቃል ሲስ? እና ሲስ አለቃ መጽሐፍ ጽፎ ለዛ አገልግሎት እንዲሆን ሰጠና fundraise እናደርግ ነበረ። I think የዛሬ 2 ወር 3 ወር አካባቢ እኔ የማመልክበትና የማገለግልበት ቤተክርስቲያን ፕሮግራም አድርገን ነበር እና ለዛ ፕሮግራም ፓስተር መራዊ እዚህ ምናልባት እንደው አንዳንዱ ነገር ሚስጥር ስለሚሆን አላነሳም፣ ግን ለዚህ አገልግሎት ያሰበው አንድ ነገር ነበርና ይሄም የኔ ነው በሚል የሆነ ነገር በጨቀልን ማለት ነው። እና እናመሰግናለን በእውነት እግዚአብሔር ይመስገን። እና እዚህ ስመጣም ደስ ይለኛል። እየሰፋችሁ ነው ያላችሁት። ይሄ የሚበቃ መስፋት ነው ግን ብዬ አላስብም። ቤተ ክርስቲያኒቱ missionary church ነኝ ስላለች እዚህ ብቻ ሳይሆን በጣም በቃ በብዙ መንገድ መስፋታችሁን ከሚጠሙ ነኝ። እግዚአብሔር የተባረከ ይሁን። ከልቤ እሱን እቀናለሁና የሆነ ዝም ብሎ ግድግዳ መቦደስ ብቻ ሳይሆን ጠበበን፣ ያኛው እናፈርሳለን፣ ይሄኛው እናፈርሳለን ብቻ ሳይሆን ደግሞ እግዚአብሔር በትልቅ ስፍራ እንዲባርካችሁ የልቤ ምኞትና ጸሎት ነው። እግዚአብሔር ሊያደርግ ደግሞ ይቻለዋል። ክብር ለእግዚአብሔር ይሁን። ለእግዚአብሔር ስራ እስከ ቆምን ድረስ እግዚአብሔር በሮችን ሊከፍት ይቻለዋል። በእውነት እስከ ቆምን ድረስ እግዚአብሔር በፊታችን ይወጣል። እግዚአብሔር ከወጣ ሊቋቋመው የሚችል ማንም የለም። እኛ ግን ደግሞ ልክ ነህምያ እንዳለ ተነስተን እንሰራለናል አይደል? ክብር ለእግዚአብሔር ይሁን እና እንድትነሳሱ encourage ለማድረግ ነው ይሄን የምለው፣ ደግሞ እውቅናም ለመስጠት ነው ይሄን የምለው እና በጣም በመቆረስ ከማውቋቸው ሰዎች መካከል ፓስተር መራዊ አንዱ ነው። የሚቀጥለው ጊዜ ለመምጣት መወደስ እያቀረብኩ አይደለም፣ እውነቴን እየተናገርኩ ነው። እንዲሁም እመጣለሁና ማለት ነው። ክብር ለእግዚአብሔር ይሁን። ደስተኞች ነን በዚህ ቀን ላይ። ለእግዚአብሔር ክብርን እንስጥ። ሃሌሉያ። በምስጋና ድባብ ውስጥ እንዳላችሁ አውቃለሁኝ። ይሄ ዓመት የምስጋና ዓመት እንደሆነ ለእናንተ ተነግሮኛል እና ደግሞ እኔም መጥቼ ከምስጋና ውጪ አትናገርም የሚል ግዝት ደርሶብኝ ነው የመጣሁት። በጣም ደስ ይለኛል ስለ ምስጋና መናገር። ክብር ለእግዚአብሔር ይሁን፣ ሊያውም ደግሞ ለእግዚአብሔር ስለሚሆነው ምስጋና። ስለዚህ አላስቸግራችሁ እንደሆነ እንቆማለን እና የእግዚአብሔርን ቃል እናነባለን። የምታመሰግኑ ሁኑ ወይም ደግሞ እሺ፣ thank you ዳጌ፣ በምስጋና ተሻገሩ በሚል የእግዚአብሔርን ቃል እንካፈላለን። ከአንድ ሁለት ሶስት ቦታዎች ላይ የእግዚአብሔርን ቃል አነባለሁ። አስቀድሜ ከኤፌሶን ምዕራፍ 5 ላይ የእግዚአብሔርን ቃል አነባለሁ። ኤፌሶን ምዕራፍ 5 ቁጥር 3 እና 4 በጌታችን ስም አነባለሁ። እንደዚህ ይላል። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ፣ ይልቁን ምስጋና እንጂ። እግዚአብሔር የተባረከ ይሁን። እዛው ምዕራፍ 5 ቁጥር 18 ጀምሮ እስከ 20 ላንብብ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ሁል ጊዜ ስለ ሁሉ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። አሜን። ቆላስያስ ምዕራፍ 3 ቁጥር 15። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ። ክብር ለእግዚአብሔር ይሁን። በምስጋና ተሻገሩ ወይም የምታመሰግኑ ሁኑ በሚል ሐሳብ እናገራለሁ። ይሄ ጊዜ፣ አሁን ያለንበት ጊዜ፣ ይሄ ጊዜ፣ ይሄ ዘመን በጣም አስቸጋሪ ዘመን እንደሆነ እንግዲህ የምናየው ነው። ማንም ነጋሪ የሚያስፈልገን አይመስለኝም። ከባድ ጊዜ ውስጥ፣ በጣም አስቸጋሪ ጊዜ ውስጥ እንዳለን ይመስለኛል። የምናየው ነገር፣ የምንሰማው ነገር፣ ዙሪያ ገባችንን አይኖቻችንን ከፍተን ከተመለከትን በጣም ከባድ ጊዜ ውስጥ ነን። እንዳውም አስቸጋሪ የሚለው አንድ ቃል የሚገልጠው አይመስለኝም ያለንበትን ጊዜ ለማናችንም ቢሆን። እውነቴን አይደለም? ተጋኗል። ምንም ጥያቄ የለውም። በጣም አስቸጋሪ፣ እጅግ ውስብስብ፣ ለመፍታትም ለመረዳትም በጣም ከባድ ጊዜ ውስጥ ነው ያለነው። እኔ ያለሁበት አጥቢያ የሚያገለግል አንድ ወንድማችን አለና ውስብስብ ነው የሚለውን ነገር ለመግለጽ ልክ እንደ ቴሌ ኔትወርክ ነው ይላል። እኔ እዚህ ቴሌ ምናምን ያላችሁ ካላችሁ አላቅም። እኔ የቴሌ ኔትወርክ ምን አይነት እንደሆነ አላቅም። ያው አሪፍ ነው ግን እንነጋገርበታለን። ያው ኢንተርኔቱንም ምኑንም እንጠቀማለን። ይበላል የሚል ሀሜት ነው ያለው እሱ። እና ውስብስብ የሆነ እና በጣም አስቸጋሪ፣ እንዴት ብላችሁ ይህን ዘመን እንዳው ለመግለጥ በጣም ነው በብዙ ረገድ በሁሉ የህይወት አቅጣጫ ማለት ነው። በየዕለቱ የሚገጥሙን ነገሮች፣ በየዕለቱ face የምናደርጋቸው ነገሮች ምናልባት ወደ ላይ አንገቶቻችንን በደስታ አንጋጠን ተመስገን ለማለት የሚያነቃቁ አይመስሉም። እውነት ሐሰት? እውነት ነው፣ እውነት ነው። እንደሱ አይነት ድባብ ውስጥ አይደለም ያለነው። ምናልባት ደግሞ ከዛሬ ተነስተን የዛሬውን ድባብ የዛሬውን ሁኔታ አይተን ነገ ደህና ይሆናል። አንድ መዝሙር አለ አይደለም? ተጽናኑ፣ ዛሬ እንደዚህ ያልፋል ነገ ደግሞ። እና እሷ እህት በነጋታው አሜሪካ ሄደች አሉ። መጽናናቱ ለማን እንደሚሆን ግልጽ ነው። ከዛሬ ተነስተን የዛሬን ሁኔታ ቃኝተን አይ ነገ እንኳን ደህና ይሆናል እንዳንል ከዛሬ ተነስተን የነገን መልክ እንተልም ብንል እንኳን ወደ ምስጋና የሚገፋ አይነት ድባብ አይደለም ያለው። እና ሁላችንም ካልተወሻሸን በስተቀረ ነገን ስናስብ ማንም ብንሆን ማለት ነው፣ ማንም ብንሆን በዙሪያችን በብዙ ወገኖች የተከበብን፣ አካውንቶቻችን ጨቅ ያሉ፣ በልዩ ልዩ መንገድ ውስጥ እንዳው ደህና የሚባል ሁኔታ ውስጥ ያለን ብንሆን እንኳን፣ ማንም ብንሆን ነገን ስናስብ ልባችን ውስጥ ትንሽዬ ድንጋጤ መፈጠሩ አይቀርም። አላጋነንኩም ብዬ አስባለሁ። እንደሱ ነው። እንዲያው ጨክነን አለ አይደለም፣ ብቻ ተመስገን ነው ይመስገን ነው ለማለት አቅም ካገኘን እንኳን የልባችንን ቅያሜ ግን ፊታችን መሸሸግ አይችልም። ይመስገን ነው ስትሉ ይታወቃል ከጀርባ ምን እንዳለ።
አይደለም? እና ብርቱ የሆነው ሐዘናችን ገንፍሎ ፊታችን ላይ ይወጣል። አንዳች ነገር አለ እንዴ? እና አንዳንዴ እንዲህ አይነት የምስጋና ድግሶች የአንድ ቀን ያልሆኑ፣ የሆነ ነገርን ያልተከተሉ ያስፈልጉናል። እንደው ዓመትም 2 ዓመትም 3 ዓመትም የሚፈጅ በቃ ሁል ጊዜ እንድናመሰግን። ክብር ለእግዚአብሔር ይሁን። ድባቡን ሳይሆን፣ ዙሪያችንን ሳይሆን፣ የገጠመንን ሳይሆን በዙፋኑ ላይ ያለውን ልዑሉን፣ ክብር ለእግዚአብሔር ይሁን። የማይለወጠውን፣ የማይናወጠውን እሱን እንድናስብ አይደል? አንዳንዴ ልክ እንደ አንቲፔን ይሆንልናል የእግዚአብሔር ቅዱስ ማህበር። እንመጣና ርስት እናደርገዋለን። እጆቻችንን እናነሳለን። እንደ ቅድሙ አይነት ጥሩ worship ደግሞ ጥሩ ዝማሬ ደግሞ ሲገኝ በቃ ይጠፋብናል። ሃሌሉያ! እግዚአብሔር የተባረከ ይሁን። ሐቁ ግን እንደሱ አይነት ነው የሚመስለው። እውነትም ደግሞ እስቲ የለመድናቸውን የምስጋና ድግሶች አስቡ። አሁን ፓስተራችን ቅድም በፊታችን የምስጋና ፕሮግራም ይኖራል ብለህናል። እርግጠኛ ነኝ የሆነ የሆነ ነገር ስንጨርስ ነው አይደል? ይሄ ሲያልቅ ያው እናንተም ትረባረባላችሁ፣ ጌታ ይረዳችኋል። የሆነ የሆነ ነገር መልክ ሲይዝ celebrate እናደርጋለን ስለጨረስነው ብለን ነው አይደለም? ስለዚህ ብዙ የምስጋና ድግሶቻችንን አስተውላችሁ እንደሆነ የሆነ በጎነትን ይከተላሉ። የሆነ የተደረገልንን ነገር፣ የሆነ ያገኘነውን ነገር፣ የሆነ የመጣንበትን ጥግና ጫፍ መሰረት ያደረጉ ናቸው። አሁን በየቦታው ፈረሳ አለ፣ ያው የምታውቁት ነው። ቤት ጨርሶ የምስጋና ፕሮግራም የደገሰ እዚህ መካከል ብዙ ይኖራል አይደል? አልተጠራችሁም? እንደሱ ብዙ ይኖራል። ቤቴን ስለጨረስኩ ኑና እናመስግን፣ ልጄን ስላስመረቅኩ ኑና እናመስግን፣ ልጄን ስለዳርኩ ኑና እናመስግን። እንዲህ አይነት ምስጋናዎች በሽ ናቸው፣ የሆነ በጎነትን የተከተሉ ማለት ነው። እንዳልኳችሁ አሁን ጊዜው የፈረሳ ነው በየአካባቢው። ይህን ራሱ እንዴት እንደደፈራችሁ አላውቅም። ጌታን ሰምታችሁ ወይ ደግሞ በሆነ አይነት መረጃ ነው የሚሆነው ብዬ ነው ማስበው። Invest ካደረጋችሁ በኋላ 20 ሜትር ቢባል በጣም ከባድ ነው። የተሰበረ ይሁን አሁን 20 ሜትር ያልኩት ማለት ነው። አዎ፣ የፈረሳ ጊዜ ነው እና ገጥሟችኋል። ቤት ስለፈረሰብኝ የምስጋና ፕሮግራም፣ ታላቅ የምስጋና ፕሮግራም፣ ኑና እናመስግን ቤት የፈረሰ የሚል ትምህርት ጀምሬ ነበረ፣ አልሆነም፣ ተሰነካከለ የሚል የምስጋና ፕሮግራም ገጥሟቸው ያውቃል? አብዛኞቹ ምስጋናዎቻችን፣ የምስጋና ድግሶቻችን የሆነ በጎነትን መሰረት ያደረጉ ናቸው። ግልጽ ነው አይደል? መጽሐፍስ ምንድን ነው የሚለን ነው? አያችሁ፣ ይሄንን ማድረግ by the way ልክ ነው። የሆነ የሆነ ነገር ስትሆኑ ኑ ያው እናመስግን ከሆነላችሁ ደስ ይላል። ይሁን፣ እግዚአብሔር ይመስገን። መጽሐፍ ግን የሚያበረታታን፣ ምስጋናን የሚነጥቅ፣ ምስጋናን የሚቀናቀን ከፍ ያለ ድባብ በዙሪያችን ቢሆንም ምስጋናን encourage ያደርገናል በብዙ መልኩ። ክብር ለእግዚአብሔር ይሁን። ይሄ ጊዜ ቅድም እንዳልኳችሁ ነው፣ ከባድ ጊዜ፣ አስቸጋሪ ጊዜ። ምናልባት እኔ ተስፋ ልሰጣችሁ አልችልም። የሚቀጥሉት ጊዜያት ከዚህ ይልቅ የከፉ ሊሆኑ ይችላሉ። ከፈለጋችሁ ሟርት በሉት፣ I don't care። ከፈለጋችሁ ትንቢት በሉት፣ የፈለጋችሁትን። ጊዜያቶቹ እየከፉ ነው የሚሄዱት። እና ካዲያ ምንድን ነው የሚሻለው ያላችሁኝ እንደሆነ የሚሻለውማ ይሄንን ክፉ የሆነውን፣ ይሄንን አስቸጋሪ የሆነውን ዘመን ለመሻገር የምስጋና ዘንግ ያስፈልገናል። ሃሌሉያ! በቃ አሁን ዘንጋችን ይሄን ብርቱ ጊዜ እንደ ተመርኩዘን ለመሻገር ከእግዚአብሔር ዘንድ ያለው የዚህ ዘመን መላ እንደኔ እምነት ምስጋና ይባላል። ሃሌሉያ! ለዚህ ነው በምስጋና ተሻገሩ ያልኩት። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው ያነበብኩላችሁን ክፍሎች አይቷቸዋል። የምታመሰግኑ ሁኑ ይላል። በእናንተ ዘንድ ምን ይብዛ ይላል? ምስጋና ይብዛ። በምን በምን አመስግኑ? በሁሉ አመስግኑ። ስለምን ስለምን አመስግኑ? ስለ ሁሉ አመስግኑ። እነኚህ ጠቅላይ ቃላት አይደሉ? ሁሉ ውስጥ የሌለ ነገር እስቲ ንገሩኝ። መውጣትም መውረድም፣ ማግኘትም ማጣትም፣ ስኬትም አለመሳካትም፣ እነኚህ ሁሉ ናቸው። እና በእነኚህ ሁሉ እናመስግን። አዎ፣ በእነዚህ ሁሉ እግዚአብሔር ይመሰገናል። አዎ፣ የእግዚአብሔር ቅዱስ ማህበር እኮ ችግር ውስጥ የገባው፣ በጣም ሀዘንተኞች፣ በድብታ የተመታን የሆነው እኮ ከዚህ የተነሳ ነው። አያችሁ፣ እግዚአብሔር በፊታችን ድምቅ ብሎ አይደለም ያለው፣ ፍክት ብሎ አይደለም ያለው። ስለዚህ በቃ ድብት ብለን ነው የምንመጣው፣ እናስቸግራለን። የሆነ አዚም አለ። ምን ሆነና እንላለን። ምን ተገኘና ፕሮግራም መሪ እዚህ መጥቶ እስቲ አንደበቶቻችንን በምስጋና እንክፈት ስንል ምን አያችሁ፣ ሳይበላ ይስቅ ምናምን የሚባል ነገር ታውቃላችኋል። ልክ እንደሱ ነን። ምን ተገኘና ነው የምንለው። በእኛ ህይወትማ ያልተገኘ ምን አለ? እግዚአብሔር የተባረከ ይሁን። ምን አለ ያልተገኘ? በቃ እኮ እግዚአብሔርን ማሰብ ብቻ አይበቃም። ሃሌሉያ። በእግዚአብሔር መሆን ብቻ አይበቃም። ኢየሱስ ጌታ ነው። እንዲህ ባለው ማህበር መካከል መታደም ብቻ አይበቃም። ኢየሱስ ጌታ ነው። እና እኛ ያልተቀበልንን፣ ያልተደረገልንን በጣም አነስተኛና ጥቃቅን ነገሮችን ልንቆጥር የሚገባንን እኛ እንደሱ ጥቃቅን ነገሮች፣ አይ ምን በቃ የቤቴን ጉዳይ ስለማታቅ ነው፣ ይሄንና ያንን ጉዳይ ስለማታቅ ነው የምንባባል ነን። እግዚአብሔርን በማመስገን ጉዳይ ይሄ ሁሉ የእግዚአብሔር እውነት እያለልን ምርጫ የለም ወዳጆች ሆይ፣ መሻገሪያችን ምስጋና ነው። ከብዷችኋል። በጣም አስቸጋሪ ነገሮችን face እያደረጋችሁ ነው። ግድ የለም በምስጋና ቀጥሉ። መሻገሪያው እሱ ነው። ራሳችሁን እዚህ ዘንግ ላይ ጣሉ፣ ታልፉታላችሁ የማይታለፍ የሚመስለውን። ክብር ለእግዚአብሔር ይሁን። እንደሱ አይነት ሁኑ። መታወቂያችሁ ራሱ ፊታችሁ ፍክት ይበል። እየከፋችሁ ይመስገን ነው ብቻ አትበሉ፣ ይመስገን በሉ። እጆቻችሁን ዘርግታችሁ ሃሌሉያ በሉ። እግዚአብሔር የተባረከ ይሁን። አንድ ወዳጃችን አለ ሲያዛጋ no ሃሌሉያ ይላል። እና እንዴ ኧረ አርፈህ አዛጋ ስንለው አይ እንዴ አፌማ በከንቱ አይከፈትም የሚል ማለት ነው። አንድ ማዛጋት እንዳያባክን ለእግዚአብሔር ምስጋና ይሰጣል ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እና ኤፌሶን ላይ ያነበብኩትን ቃል አይታችኋል። ከአንደበት ጋር ተያይዞ ከንግግር ጋር ተያይዞ የማይገቡ፣ የማያንጹ፣ ተራ የሆኑ፣ ረብ የሌላቸው ይላል። የማይገቡ፣ ለቅዱሳን የማይገቡ። አያችሁ፣ ምስጋና ቅዱሳንን የሚመጥን የህይወት ስርዓት ነው። አይገርማችሁ? እኛን የሚመጥነን ምስጋና ነው። እንጉርጉሮ አይደለም፣ ምሬት አይደለም፣ የስንፍና ንግግር አይደለም፣ ዋዛ የማይገባ የተባለው አይደለም። የሚመጥነን፣ ክብር ለእግዚአብሔር ይሁን፣ የምስጋና ህይወት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዳውም አዲሱ ኪዳን እኮ ወደ ምስጋና ሙላት የገባንበት ኪዳን ነው አይደለም? ሰው ኢየሱስን ካሰበ ዝም ብሎ ፈገግ ማለት አለበት። ሃሌሉያ። ኢየሱስን ካወቀው ዝም ብሎ በቃ እዚህ ውስጥ ምስጋና መንቦራጨቅ አለበት። ምንም በቃ ጎትጓችም ቆስቋሽም አያስፈልግም። ዝም ብሎ ማመስገን። ክብር ለእግዚአብሔር ይሁን። እንደሱ ነው። እንዳውም እናንተው ራሳችሁ እንኳን ለክብሩ ምስጋና ተደርጋችኋል ነው የሚለው። በቃ ያለ ነው። ለዚህ እኮ ነው፣ ሌላ ታሪክ የለውም። እና በጣም special day ሁሉ አያስፈልገንም። ሁል ጊዜ እናመሰግናለን ጌታ። ሁል ጊዜ ይምሽም ይንጋም ይምጣም ይሂድም ይገኝም አይገኝም ነገሩ እኛም ባሰብነው መስመር ይሂድ ይቀጥል ወይም ደግሞ በተቃራኒው በሁሉ ሁኔታ ውስጥ ለእግዚአብሔር ምስጋናን እናበዛለን። ኢየሱስ ጌታ ነው። ሃሌሉያ። ታውቃላችሁ ብዙዎች ሲናገሩ እንደሰማችሁት በእግዚአብሔር በተያዘልን የዘላለም አጀንዳ ውስጥ life style ኡ ምንድን ነው? በሰማይ ምንድን ነው የምናደርገው? በቃ እንዘምራለን ነው። ክብር ለእግዚአብሔር ይሁን። አሁን እኮ ቅድም እዚህ ሲዘምሩ እነዚህ ወዳጆቻችን የአንዳንዶቻችን አይሆንም ማለት ያው እነሱን እንከተላለን እንጂ እዚህ ቆመን እኮ አሁን እኔ ልዘምር ብል ከባድ ነው። የቅድሙ አይነት ድባብ ሊመጣ አይችልም። እና ደስ የሚለኝ በእርግጠኝነት በሰማይ እንዘምራለን፣ እናመልካለን። Worship leader ግን ያለ አይመስለኝም። I'm sorry፣ ምንም እዛ በቃ ሁላችን እንዘምራለን። ዘማሪያን ነን። ድምጻችን ሳል ያለ ነው። እግዚአብሔር ይባረክ። ሃሌሉያ። ይስማማችኋል? እግዚአብሔር የተባረከ ይሁን። ቶልስቶይ አንድ የጻፈው ጽሁፍ ላይ ለእግዚአብሔር የተላከ ደብዳቤ ነው የሚለው፣ ከሰይጣን ነው ግን ጸሐፊው ቶልስቶይ ነው፣ ግን ሰይጣን ለእግዚአብሔር። እና ሰይጣን ያው ከሳሽ አይደለም። በዛ በቶልስቶይ ደብዳቤ በኩልም ክስ ነው የሚያቀርበው። ክሱ ምንድን ነው? እግዚአብሔር ሆይ እንዳትሸወድ የሚል ነው። እንዳትሸወድ እግዚአብሔር ሆይ፣ እስቲ ያቸው በጉባኤ መካከል እነኚህ ቅዱሳን በሰማይ እንዘምራለን የሚሉት ጉዳይ የሚያስደስታቸው ይመስልሃል ወይ ይለዋል። በሰማይ ቀንና ሌሊት የለም። አሁን ዝማሬ ብቻ ነው አልኳችሁ። እና አስባችሁ ታውቃላችሁ? ግን ሁል ጊዜ ዝማሬ እንዴት ነው? ይሰለች ይሆን? ያው እኔ ሄጄ ይሰለች ግን አይመስለኝም። አንዳንዴ እንኳን ሰማይ እዚህ ራሱ ጥሩ ነገሩ ስምርምር ሲል ስክትክት ሲል እኮ ደስ ይላል አይደል? ሁሉ ነገር ቅንብርብር ሲል በቃ አይደክመንም። ብንቀጥል ብንቀጥል ነው ያው ሰዓት ይይዘናል እንጂ። ይሄ ግን እስቲ ያቸው እስቲ ጉባኤዎችህን ተመልከት ይላል። 20 ደቂቃ እኮ ላንተ ለመዘመር ይከብዳቸዋል። 20 ደቂቃ 30 ደቂቃ ለአንተ ቆመው ለመዘመር ይቸገራሉ። እና ዝም ብለው ነው እባክህ አንተ አሁን መንግስተ ሰማያት ዝማሬ ነው ምስጋና ነው ምናምን የሚለው ነገር አያስደስታቸውም።
ይህንን ፍሩሽ ማድረግ የሚቻለው በዚህኛው በምድር ህይወታችን መካከል ያለው ህይወታችን በምስጋና ሙላት ሲጥለቀለቅ ነው። ክብር ለእግዚአብሔር ይሁን። ደስ ሲለን ስናመሰግን፣ መንገድ እየሄድን እጆቻችንን ኪሳችን ከተን የምስጋና ፉጨት እያፏጨን፣ አንደበቶቻችንን ከፍተን እያንጎራጎርን፣ ክብር ለእግዚአብሔር ለመድኃኒታችን ይሁን። ሃሌሉያ! ኢየሱስ ጌታ ነው። እና አሁንም እግዚአብሔር ሁል ጊዜና በነገር ሁሉ፣ ሁልጊዜ ውስጥ የሌለ ነገር የለም። በነገር ሁሉ ውስጥ የሌለ ነገር የለም። የህይወት መስመር ቀጥ ያለ ብቻ አይደለም። አባጣ ጎርባጣ ሊሆን ይችላል። ህይወት ሁል ጊዜ ሙሉ አይደለችም፣ አይደለችም። አንዳንድ ጉድለት፣ አንዳንድ እጦት በህይወታችን ይከሰታል። የምንወደውን፣ የተመኘነውን፣ የምንፈልገውን አይነት ህይወት ላንኖር እንችላለን። እነኚህ ግን ከምስጋና አያጎሉንም። ምስጋናን ከጉሮራችን ከህይወታችን አይነጥቁም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። እንደሱ ነው፣ እንደሱ ነው። ዓለም ሙሉ ሆና አታውቅም፣ አትሆንም። ግን ለእግዚአብሔር የሚገባውን ሙሉ ምስጋና አሁን መስጠት እንችላለን። ኢየሱስ ጌታ ነው። ማስረጃዎች አሉን፣ በጣም የምታውቋቸው፣ ላንሳቸው ግን ጠቃሚ ስለሆነ። በጣም የሚገርመው አንዱ ኢዮብ ነው። ታስታውሳላችሁ። የኢዮብ ህይወት ብዙ ጊዜ እኔ እላለሁ ለትረካ በጣም ደስ ይላል። የኢዮብ ህይወት እዚህ ቆሞ ለሚሰብክ ሰው እንዴት እንደሚጥም። እስቲ ላፍታ ኢዮብ ጫማ ውስጥ እንግባ። እንደው ላፍታ እንዴት አይነት ሰቅጣጭ ነገር፣ እንዴት አይነት ከባድ ነገር ነው የደረሰበት። ምኑ ይነገራል? የምታውቁት ነው። ሰይጣን ገባ ወደ እግዚአብሔር እና እግዚአብሔር በወቅቱ ካሉት ብዙ ህዝቦች መካከል አንድ አለኝ የሚለው የቁርጥ ቀን ሰው ነው ኢዮብ። እና ምድርን ዞርኳት ሲል እግዚአብሔር ኮራ ብሎ አየኸው ባሪያዬን ኢዮብን፣ እንደሱ አይነት ቅን መልካም እግዚአብሔርን የሚፈራ እንደሱ አይነት ሰው የለኝም። እና በከንቱ ነው። ልክ እኮ እንደኛ መስሎት ነው ኢዮብ፣ እንደኛ አይደለም። እና በከንቱ ነው የሚፈራ። ምን ያልሆነለት አለ? ዙሪያውን ቀጥረህለታል። ስሙ ዝናው ከፍ ያለ ነው። በሀብት ላይ ሀብት፣ ቤቱን፣ ልጆቹን። እና ኢዮብ ቢያመሰግን ይደንቃል። አይ ኢዮብ እንደዛ አይደለም። ኢዮብ እንደዛ አይደለም። እግዚአብሔር የሚተማመንበት የሚያስደንቅ አይደል? እና ሰይጣን እግዚአብሔርን አነሳሳበት። እስቲ ንካው፣ እስቲ ቅጥርህን አንሳ፣ ሞክረው አለው። እና ያው ሲጀመር የሆነው የምታውቁት ነው። ለወሬ ነጋሪ ከየአካባቢው አንድ ብቻ እየተረፈ ንፋሱ የሆነው ነገር የሆነው ነገር ይመጣል። ከብቶቹ ሁሉ አለቁ፣ እንትኖቹ ሁሉ አለቁ፣ እኔም ብቻዬን ተርፌ መጣው ነው የሚለው ወሬ ነጋሪ። እኔም ብቻዬን። አስደንጋጭ ነው። It's okay። ሀብት ንብረት ቢወድም ቀላል ነገር አይደለም፣ ቀላል አይደለም። ግን ደግሞ ያን ያህል እንትን ላይሆን ይችላል። ከዛስ ኢዮብ 10 ልጆች አሉት። በመልካም የተመሰገኑ ናቸው። ራሳቸውን የቻሉ አይነት ናቸው። ምክንያቱም በየአካባቢው በሚኖሩበት ቦታ መስዋዕትን ያቀርባሉ፣ get together አላቸው፣ ድግስ አለ ምናምን። እና ኢዮብ ምናልባት ልጆቼ ባሉበት እግዚአብሔርን በድለው ይሆን ብሎ መስዋዕቱ ያቀርባል። ይሄ የዕለት ህይወቱ ነው። ከእግዚአብሔር ጋር እንዲህ አይነት attachment ያለው፣ እንዲህ አይነት በጎ፣ እንዲህ አይነት መልካም ሰው ለምንድን ነው የሚደርስበት? ያነሳሳል ለምስጋና። እኛ እኮ ቶሎ የሆነች ነገር ስትዛባ ቶሎ ብለን ሽንጣ ምን አርጌ ነው ነው ምንድነው? ምንድን ነው ያረኩት? እግዚአብሔር እንዲያስረዳን እንፈልጋለን። ትላንት እንትን የፎረሽካት ነዋ ምናምን እንዲል ማለት ነው። You see፣ የ10 ልጆች መርዶ በአንድ ጊዜ መስማት ስሜቱ ምንድን ነው? ስሜቱ ምንድን ነው? ከባድ አይደለም? አንድ ወዳጃችን ቅርብ ጊዜ እናቱ ሞቱ፣ ከ2 ወር በፊት። ከ2 ወር በኋላ አሁን ከትላንት ወዲያ አባቱ ሞቱ፣ ጆስ ማለት ነው። እና በቃ አይከብድም ማጽናናት? ምንድን ነው ትላላችሁ? ኖሮ ነው የሞቱት። ትልልቆች ናቸው። የልጅ ልጆች አይተው ምናምን ምናምን ነው የሞቱት። የሚቀር አይደለም። ያን ያህል እንትን አይደለም አይደል? የ10 ልጆችን መርዶ በአንድ ጊዜ መስማት ልታስቡ ትችላላችሁ? የልጆቻችሁን ሞት በዛ ቅጽበት የኢዮብ reaction ምንድን ነበር መሆን የነበረበት? ከእግዚአብሔር ጋር ትቀጥላላችሁ? ያስቀጥላል? በዛው መንፈሳዊ ቁመና መቀጠል ይቻላል? ተመስገን እያሉ መቀጠል ይቻላል? ይቻላል። መጽሐፍ ምን ይላል? ይሄ ሁሉ ከሆነ በኋላ ኢዮብ በግንባሩ ሰገደ ይላል። ሰገደ በግንባሩ። ሰይጣን ምን አይነት ክፉ ነው! እኔ እሱን እያነበብኩኝ እግዚአብሔር እንዴት ነው ቀጥሮን ያለው? ሰይጣን ከሚባል ክፉ ባላንጣ፣ በጉልበት ከማንመጣጠነው፣ አቅሙን ልንገምተው ከማንችለው ከዚህ ክፉ ባላንጣ ትዝ ብሏችሁ ሁሉ ያውቃል። ቀን ሌሊት ትገስጻላችሁ። አንዳንድ በጣም እንደው በዛ እንትን ውስጥ ያሉ ሰዎች በጣም ጮኸው በቃ ትንቅንቅ ሲገቡ አውቃለሁ። እሱ ትንቅንቅም አያስጥልም። By the way ማለት እንቃወማለን እኮ። አንዳንድ ሰዎች ግን በቃ ይታረድ ይፈለጥ ምናምን፣ by the way አይታረድም። አናቱ መላጣው በሚስማር ምናምን፣ መቼ መላጣ መከራ እኮ በጣም ብዙ ነው። መላጣው በእንትን በሚስማር በ12 ቁጥር ሚስማር ምናምን መንፈስ ነው ማለት እንደዚህ አይነት ግብ ግብና ምና አንችለውም። እንደሱ አይደለም። አይገርማችሁም? ግን ትዝ ሳይለንም አንዳንዶቻችን ይሄው ወጥተን እንገባለን። የሚያስገርም ነው። ልጆቻችን ደህና፣ ኑሯችን ደህና ነው። እግዚአብሔር እንዴት አይነት ጠንካራ ጥበቃ ነው በዙሪያችን ያደረገው። ቀን ከሌት ጠብቀኝ ብለነው እኮ አይደለም አይደል? በቃ ውጣ ምናምን እያልን እኮ አይደለም። እንሰንፋለን፣ እንፎርሻለን፣ አቅም ያጥረናል ብዙ ጊዜ። ግን ለእግዚአብሔር እንደሱ አይነቱ ማሳሰቢያ ሁሉ ሳያስፈልግ ሁል ጊዜ በመንገዳችን አለ። ክብር ለእግዚአብሔር ይሁን። እና በኢዮብ ላይ ግን የሰይጣን የክፋት ጥግ ሙላቱ ነው የተገለጠው። ያለውን ሁሉ አወደመበት። ከዛስ ቀጥሎ ገባ እንደገና ወደ እግዚአብሔር ጉባኤ ሰይጣን እና አሁንም ምድርን ዞሬ መጣሁ አለ። አሁንም ይተማመንበታል ኢዮብ ላይ እግዚአብሔር። ክብር ለእግዚአብሔር ይሁን። አየኸው አይደል ባሪያዬ እንዳልከው አይደለም። አሁንም ያመሰግናል። አሁንም ከምስጋና አይጎልም። ክብር ለእግዚአብሔር ይሁን። አይ ምን ቁርበት ስለ ቁርበት ነው። ሰው እኮ ስለ ሕይወቱ ሁሉንም ነገር ይሰጣል አለው። You see፣ ልጆቹ ቢሞቱ እሱ አይደል፣ ሀብቱ ንብረቱ ቢወድም እሱ አይደል ማለት እኮ ነው። እስቲ ንካው እሱን፣ እሱ ስላልተነካ ነው የሚል። ከዛ የሆነውን ታውቃላችሁ። ከራስ ፀጉር እስከ እግር ጥፍር ድረስ በቁስል ተመታ። ለማከክ የሚሆን አቅም እስከማይቀርለት ድረስ። አያሳዝንም? ከባድ አይደለም? እሺ እዚህ ውስጥስ you see፣ እኛ አሁን ይገባናል። ይሄን ድራማ እናውቃለን። ኢዮብ ሕይወት ላይ የመጣውን ጣጣና መዓት ከምን የተነሳ እንደመጣ እናውቃለን። ኢዮብ ከመጋረጃ ጀርባ ያለውን ጉዳይ አያውቀውም። ግን ለምን አይልም? ግን አይጠይቅም። አዋቂ ነህ ነው የሚለው። መልካም ነህ ነው የሚለው። ልክ ነህ ነው የሚለው። እግዚአብሔር የተባረከ ይሁን። አልገባኝም ለምን እንደሆነ፣ ግን አንተ አሁንም ይሰገድልሃል። አንተ አሁንም ትመሰገናለህ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንም አልጠየቀውም እግዚአብሔርን። ምን አድርጌ ነው እግዚአብሔር ሆይ፣ ለምንድን ነው ይሄ ሁሉ የሆነብኝ አይልም። ያመሰግናል። መጽሐፉ ሲመሰክር ኢዮብ ስንፍና አልተገኘበትም፣ በከንፈሩ አልበደለም ይላል። አንዳንዶቻችን ትንሽ ነገር ነው የሚበቃን፣ እግዚአብሔርን ለማስፈራራት ይዳዳናል። እሄድልሃለሁ። እንደኔ ከሆናችሁ ደግሞ፣ እንደ ፓስተሮቻችን ከሆናችሁ ደግሞ ጊዜ ሰተን ምናምን በጌታ ቤት ተፍ ተፍ የምንል፣ ስንት ነገር ትቼ ምናምን እንላለን፣ እንቆጥራለን። በጣም አዝናኞች ነን። አዎ ነው፣ እንደሱ ነው። እና ዋ ልትሆ ነው እንላለን። አሁን ዛሬ ስንቴ እዚህ ጋር ባይቆም የሆነ ሰው አይቆምም ነበር እንዴ? ምንም ነው እኮ ማለት just እኮ እግዚአብሔር ሊሰራ ያለውን ነገር ያለማንም ይሰራል። እና አንዳንዶቻችን እንደሱ እግዚአብሔርን አስፈራርተን በቃ በቃ ልጆቻችን እንደሱ ያደረጉ የለ፣ በቃ የሆነ ለቅሷቸው ምና ያባባናል። ከዛ አቋም እንቀይራለን። No ያልነውን yes እንላለን። አይሆንም ያልነውን ይሆናል እንላለን። በሆነ መንገድ ኢዮብ የገባው ነገር የሚያስገርም ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የሚያስደንቅ ነው። በዛው አንጻር ሚስቱን ታስታውሳላችሁ፣ ወጣች ከቤት። ምክንያቱም ያ ስም ጎደፈ፣ ተዋረዱ፣ አጡ፣ ነጡ። በዚህ መካከል ሚስትየው እየዞረች መለመን ምናምን ጀመረች እና አሁን ልቧ ውስጥ ክፋት ገብቷል። You see፣ በደግ ቀን፣ በበጎ ቀን፣ በሰላሙ ቀን ለእግዚአብሔር ምስጋና ደግሳለች። እነ ኢዮብ ቤት ድግስ አይጠፋም። አብዛኛው ድግስ የምስጋና ድግስ ነው። በነዛ የምስጋና ድግስ የሀገር ልብሷን ለብሳ ሽር ብትን የምትለው የኢዮብ ሚስት ናት። አሁን እግዚአብሔር ላይ አቂማበታለች፣ አዝናለች። እና ተመልሳ ከባለቤቷ ጋር ተባብራ እግዚአብሔርን ለመሳደብ ለመራገም ነው የመጣችው። ስትመጣስ እሱ ያንኑ እግዚአብሔር ሰጠ ይላል፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይላል አለች። አሁንም አሁን ተራው የመሳደብ ነው፣ የምስጋና አይደለም። ምን ሆነ ነው? በልተ ተረዳርተን እንስደበው አለች። የሰነፍ ሴቶች ንግግር ነው ይሄ። መልካሙን ከእግዚአብሔር አልተቀበልንም። መልካሙን ስንቀበል እንዴት ነበር? እንዴት ነበር መልካሙን ስንቀበል?
ከዚህ በፊት ነግሬያቸዋለሁ ይመስለኛል። እዚህ እኔ ለመጀመሪያ ጊዜ አዲስ አበባ ስመጣ እዚህ አክሱም ሆቴል ጀርባ አክስቴ አለች፣ የአባቴ ወንድም፣ እና እዛ ነው የመጣሁትኝ እና አንድ 10 15 ቀን ምናምን እዛ ተቀምጫለሁ። እና አንዱ ቀን ላይ አክስቴ ታማ መሬት ላይ ተኝታለች፣ ሰሌን ነገር አንጥፋ። ኑሯቸው ያን ያህል አይደለም። ጎረቤት የሆኑ ሴት ሊጠይቋት መጡ። በጣም የደላቸው ናቸው። ያው የደላው ፊት ያስታውቅ የለ፣ እንደኔ አይነት ማለት ነው። ምቾት የጠገበ ምችት ያላቸው ናቸው። እና ምቾታቸው ሁሉ ነገራቸው ምቾታቸውን ይናገራል። አለባበሳቸው፣ አነጋገራቸው። እና ተቀምጠው አክስቴን ተሻለሽ ወይ እያሉ፣ አክስቴም ደግሞ ታማ ተኝታም ቢሆን ትጠይቃለች። አንቺስ እንዴት ነሽ? እኔማ ምን እሆናለሁ ብለው ሴትዮዋ የሚያወሩት ያልሆነላቸው ነገር የለም። ካናዳም ያለው ደህና ነው፣ ልጅ ነው። ስዊድንም ያለው ደህና ነው። ብቻ አንድ አምስት ልጆች አምስት ታላላቅ አገራት ነው ያሉት። ምን እሆናለሁ? እንደ እኔ ያደለው አለ ወይ እግዚአብሔር አሉ። እንደ እኔ የሰራው፣ እንደ እኔ የሞሸረው፣ እንደ እኔ የፈጠረው አለ ወይ? በዚህ ሁኔታ ውስጥ ሁላችን እናመሰግናለን አይደል? እንደሱ እንላለን። በቃ ምን ጎደለብኝ ነው። እግዚአብሔር የተባረከ ይሁን። እንደሱ ይዘመራል። ሲጎልስ ነው የነገሩ መልክ ሲቀየርስ ነው። የዛን ጊዜ የእግዚአብሔር ፊት ይቀየርብናል። ቃላችንን እንቀይራለን። በእግዚአብሔር ቃል እንደተጻፈ አፋችንን በሰማይ ውስጥ እናኖራለን፣ ለእርግማንና ለስድብ ማለት ነው። ኢዮብስ በዚህ ሁሉ አልበደለም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርን በማመስገን ቀጠለ። ታስታውሳላችሁ፣ በአዲስ ኪዳን ላይ እንዲሁ ሐዋርያ ሥራ ምዕራፍ 16 በጣም የምታውቁት ነው። መዝሙር አለው፣ በጣም famous መዝሙር የምንዘምረው አይደለም? ጳውሎስና ሲላስ በእስር ቤት አይደል ተጥለው እያሉ በግዞት መዝሙር ሲዘምሩ ምናምን የምንለው ማለት ነው። እና ያ ጊዜ በጣም ቀላል ጊዜ አልነበረም። በክርስቶስ ወንጌል ምክንያት ነው እስር ቤት ገብተዋል። በዛ እስር ቤት መካከል ከባድ እስራት ነው የጠበቃቸው። በግንድ ተጠርቀዋል። Pain ኡ ቀላል አይደለም። እዚህ ሁኔታ ውስጥ ይጸለያል፣ ይዘመራል። ከሆነ ይጸለያል እንጂ ጌታ ሆይ ና ነው እንጂ የሚባለው፣ እስር ቤቱን አናውጣው ነው የሚባለው አይደል? ነው እኮ በቃ ጌታ ሆይ በቃ በሩ ይሰበር። በሩ ተሰብሯል፣ እስር ቤቱ ተናውጧል። ግን የነሱ expectation እግዚአብሔር በምንም ሁኔታ ይመሰገናል የሚል እንጂ calculation አልነበረም። ስንዘምር እግዚአብሔር ይመጣል የሚል እሳቤ፣ ቅድመ ግምት የለም በእነሱ ውስጥ። የህይወታቸው አቋም እግዚአብሔር ሁል ጊዜ ምን ይገባዋል የሚል ነው። ታስረንም አዎ ምናልባት እኮ ያ እስራት ወደ ሞት ሊሆን ይችላል የሚገፋቸው፣ እንደሱም ቢሆን እንኳን እያመሰገነው ነው እንሞታለን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። መዝሙር 34 የዳዊት መዝሙር ነው እና ዳዊት እግዚአብሔርን ሁልጊዜ እባርካለሁ የሚልበት፣ እግዚአብሔርን ሁል ጊዜ እባርከዋለሁ ይላል። ምስጋናውም ዘወትር በአፌ ነው ይላል። ይገርመኛል። ከላይ መግለጫ አለው። በአቢሜሌክ ፊት መልኩ በተለወጠ ጊዜ ነው የሚለው። ይሄ ጊዜም ለዳዊት የምስጋና ጊዜ አይደለም። እንደኛ ነገሩን ካየነው፣ እንደኛ ነገሩን ካሰላነው ማለት ነው። ምንድነው ይሄው ነው? እንደምታውቁት ሳኦል ጎልያድን ከጣለ፣ ማነው ዳዊት ጎልያድን ከጣለ በኋላ ዝማሬ ነበር አይደል በአካባቢው፣ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የሚል። እና በዚህ ምክንያት ዳዊት ስደት ላይ ነው። ስደቱ ነፍሱ ላይ ያነጣጠረ ነው። ነፍሱን ያለመ ነው እና ዳዊት ነፍሱን ለማስመለጥ ከአንዱ ዋሻ ወደ አንዱ ዋሻ እየተንከራተተ ነው ያለው። የሚያሳዝን ሰው ነው፣ ነፍሱን የሚያስመልጥ። በኋላ ወደ ጌት ምናምን አቀና እና በጌት ዳዊት ገብቷል የሚለው ወሬ ወጣ እና famous ሆኗል። አያችሁ፣ በዙሪያ ዳዊት famous ነው። ኧረ የእልፍ ገዳይ የተባለው እኮ እዚህ ነው ተባለ እና የጌት ንጉስ ደግሞ አንኩስ የሚባለው ደነገጠ፣ ፈራ። አምጡልኝ አለ። እና ይሄ በነፍስ የተያዘ ሰው ዳዊት፣ I'm sorry በጣም፣ ለሃጩን እያዝረበረበ መጽሐፉ ነው የሚለው፣ ልጋጉን እንደዚህ በጺሙ ላይ ምናምን እያደረገ የእብድ ድራማ ሰራ ማለት ነው። የእብድ ድራማ እንደዚህ በቃ ምናምን እያለ እንደ እብድና ምናምን አይምሮ እንዳጣ ሰው ሆነ እዛ አንኩስ ፊት። ነፍሱን ለማስመለጥ ነው። ጭንቅ ውስጥ ነው ያለው። እና አንኩስ እኔ እብድ ጠፍቶብኛል እንዴ፣ ወደዛ ውሰዱ፣ ይሄ ዳዊት አይደለም አለ።
ዳዊት ነፍሱን አስመለጠ። በዚህ ውስጥ ሆኖ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ዘወትር ባፌ ነው ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ወዳጆቼ ሆይ ልንገራችሁ፣ ሙላት ብቻ እየጠበቅን የምናመሰግን ሰዎች ከሆንን የጎደለ ለታ እንራገማለን። የጎደለ ለታ አፋችንን በሰማይ ውስጥ እናኖራለን። እግዚአብሔር ሁል ጊዜ ይመሰገናል። ሙላት ብቻ እየጠበቅን የምናመሰግን ከሆነ እንደ እስራኤልና እንደ ኢዮብ ሚስት ነው የምንሆነው። የጎደለ ለታ literally እግዚአብሔርን እንሳደባለን፣ እንራገማለን። እስራኤል እንደሱ ሆነዋል። እግዚአብሔርን 10 ጊዜ የሚፈታተኑበት ምክንያት ይሄ ነው። ለነሱ እግዚአብሔር የሆነ ነገር የሚሰጥ ብቻ ነው። ከፊታቸው ካጡት ከእግዚአብሔር ዞር ለማለት አይቸገሩም። እግዚአብሔር ይርዳን። ጥቂት ነገሮች ልናገር። ለምን እናመስግነው? መቼም አሁን የምናገረው ነገር በኑሮ ከባድ እንደሆነ አውቃለሁ። የነገር መልክ ሲቀየር፣ ነገሮች አስቸጋሪ ሲሆኑ በምስጋና መቀጠል ከባድ ነው። ግን ምርጫ የለንም። ነግሬያችኋለሁ፣ መሻገሪያችን ይሄ ነው። አሜን እንላለን። አሜን። ክብር ለእግዚአብሔር ይሁን። ለምን እናመስግን? አንዱ ጉዳይ መጽሐፍ እንደሚያረጋግጥልን የተገባው ስለሆነ ነው። እግዚአብሔር በባህሪው በማንነቱ ምስጋና የሚገባው ነው። ቅዱሳት መጽሐፍት ይሄንን ይመሰክሩልናል። ምስጋና የሚገባውን እግዚአብሔርን ምን እላለሁ? እጠራለሁ። ቅድም በሰማይ ስራችን ምስጋና ነው ብያችኋለሁ። ምናልባት ያ ምስጋና boring የማይሆነው ልዑሉን ንጉሱን በክብሩ በሙላቱ ስለምናየው ለዛ ማንነት የሚመጥነው ነገር ምስጋና ነው። ራእይ መጽሐፍ ላይ ይገባዋል የሚል እልፍ ቃል ታገኛላችሁ። ክብር ለእግዚአብሔር ይሁን። ስለሚገባው የተገባው ስለሆነ ኢየሱስ ጌታ ነው። ሁልጊዜ ምስጋና እግዚአብሔር ስለሚገባው፣ እግዚአብሔርን ስለ እግዚአብሔርነቱ ብቻ ማመስገን ምንኛ መባረክ ነው። የምስጋና እጥረት ውስጥ የምንገባው፣ ችግር ውስጥ የምንገባው ሁል ጊዜ እኮ ጠባቂዎች ስለሆንን ነው። የሆነ የሆነ expectation አለን፣ እንደሱ ስለሆነ ነው። አይ፣ እግዚአብሔርን ብቻ ካየነው ስለ ማንነቱ ስለ አምላክነቱ መወደስ ይባላል። አያችሁ፣ በቃ እግዚአብሔር ስለሆነ። ሃሌሉያ። ምን ቃል ይገልጠዋል? በትልቅነት ብትሉ ትልቅ ነው። በግርማ ብትሉ ባለ ግርማ ነው። በንግስና ብትሉ ንጉስ ነው። ክብር ለእግዚአብሔር ይሁን። ይገባዋል። እግዚአብሔር ምስጋናችን ሁል ጊዜ ይገባዋል። ስለዚህ በጣም የሆነ የአስቤዛ አይነት ምስጋና፣ የቁጥቁጥ ምስጋና፣ የመጠቃቀም ምስጋና አይደለም። እግዚአብሔር እግዚአብሔር ስለሆነ እናመሰግነዋለን። ክብር ለእግዚአብሔር ይሁን። ሌላው ጉዳይ ስራው ብዙ ምስጋናውም ተነግሮ የማያልቅ ስለሆነ ነው። እግዚአብሔር ስራው ብዙ ነው መቼም። ኢየሱስ ጌታ ነው። ከኔ ነፍስ ከኔ ህይወት ጋር ብቻ ባይቆራኝ እግዚአብሔር አስገራሚ አይደለም? ስራው አስገራሚ አይደለም? እግዚአብሔር ዝም ብሎ አይገርማችሁም? ካጤንን ካሰብን፣ you see፣ በጣም እንዳልኳችሁ ወደ እኔ ነገሩን ሳላቀርበው ሰማዩን ምድሩን ግዙፉን ረቂቁን ከፍ ያለውን ዝቅ ያለውን ይሄን ሁሉ ሳይ እግዚአብሔር በእውነት የሚያስገርም ነው። የእግዚአብሔር ስራ ድንቅ ነው። ምንም ልናውቅ እስከማንችል፣ ልንተርከው ልንናገረው እስከማንችል ድረስ ስራው ድንቅ ነው። ኢየሱስ ጌታ ነው። መዝሙር 106 ቁጥር 2 እንደዚህ ይላል፣ ስለ እግዚአብሔር ታላቅ ስራ ማን ሊናገር ይችላል? ምስጋናውንስ ሁሉ ተናግሮ ማን ይጨርሳል ይላል። ስለ ታላቅ ስራው ተናግሮ ማን ሊጨርስ ይችላል? ስለ ታላቅ ስራው አመስግኖ ማን ሊጨርስ ይችላል? እግዚአብሔር የተባረከ ይሁን። ሌላውስ በገጠመኞቻችን የማይለካ እግዚአብሔር ስለሆነ። አንዳንዱ ሰው እግዚአብሔርን በራሱ ልክ ነው የሚሰፍረው። እግዚአብሔር በሱ ልክ ነው። አይ፣ መጽሐፍ እንደሱ አይደለም የሚለው። እግዚአብሔር ትልቅ ነው፣ እኛስ አናውቀውም፣ አናውቀውም። አንድ ሰው እንደዚህ ብሎ ይናገራል። ለ5 ዓመት በአስቸጋሪ ችግር ውስጥ አለፍኩ ይላል። በአስቸጋሪ በከባድ ሁኔታ ውስጥ 5 ዓመት ብዙ አይደለም? 5 ዓመት ብዙ ነው። በከባድ ሁኔታ ውስጥ 5 ዓመት ምናልባት በህመም፣ ምናልባት በችግር፣ ምናልባት በተለያየ ነገር ውስጥ በአስቸጋሪ ነገር ውስጥ አለፍኩ አለ። ያ ሁኔታ ግን እኔን ከማጥፋት ይልቅ አብስሎኝ፣ አጠንክሮኝ፣ ስሎኝ አለፈ ይላል። እና በዚህ ባለፍኩበት ሁኔታ ውስጥ ስለ እግዚአብሔር ሶስት ነገሮችን ተማርኩ ይላል። ስለሚጠቅመን ነው ይሄን የምነግራችሁ። አንዱ እግዚአብሔር ሁል ጊዜ መልካም መሆኑን ተማርኩ ይላል። መቼ መቼ መልካም? ሁል ጊዜ መልካም። እኔ በማመልክበት church ሁል ጊዜ ይሄ አዋጅ አለ። እግዚአብሔር መልካም ነው የሚል አዋጅ አለ ሁል ጊዜ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ይሄ ማለት መንገዶቻችን ላይ ጥሩ ጥሩ ነገሮች ሲገጥሙን ማለት አይደለም።
የሚሆነው፣ የሚደረገው፣ የሚገጥመን ሲገባን መተንተን ስንችል አይደለም። ባልገባንም ጊዜ፣ ነገሩ ድፍን ጨለምልም ባለም ጊዜ ሁል ጊዜ እግዚአብሔር መልካም ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። እና ይህ ሰው ምን ይላል? እኔ መልካም በማልለው ሁኔታ ውስጥ በማልፍበት ጊዜ ሳይቀር እግዚአብሔር ምንድን ነው? አያችሁ፣ ሁኔታውን እኛ የምንመነዝርበት ስሌት ሌላ ሊሆን ይችላል። በዛ ሁኔታ ውስጥ ግን እግዚአብሔር ምንድን ነው? መልካም ነው። አንዱ ጉዳይ ይሄ ነው። ይሄ ሰው የሚለው በዛ ባለፍኩበት 5 አስቸጋሪ ዓመታት ተማርኩ የሚለው አንዱ ጉዳይ እግዚአብሔር ሁል ጊዜ ምን መሆኑን፣ መልካም መሆኑን። እግዚአብሔር ይባረክ። ሌላውስ ይሄ ሰው ምን ይላል? ሁል ጊዜም ሁኔታዎች ተለዋዋጭ መሆናቸውን ተማርኩ ይላል። ሃሌሉያ። ይሄ ያለፍኩበት አስቸጋሪ ሁኔታ ያስተማረኝ ሌላው ነገር ሁኔታዎች ሁል ጊዜ ምንድን ናቸው? እንደ ትላንት እንደ ዛሬ አልነበረም። ያለ ጥርጥር ነገም እንደ ዛሬ ሊሆን አይችልም። ሁኔታዎች ይለዋወጣሉ። የማይለወጥ አንድ ብቻ አለ። ሁሉን ግን መለወጥ የሚችል እግዚአብሔር ስለ ራሱ ሲናገር እኔ እግዚአብሔር ምን አልልም አለ። የማይለወጥ እሱ ብቻ ነው። እና ይሄ ሰው ይሄ ገባኝ አለ። አስቸጋሪ ሁኔታ ውስጥ ለምሬት፣ ለእንጉርጉሮ፣ ለሐዘን፣ ለብሶት የሚዳርግ ሁኔታ ውስጥ ነኝ፣ ግን የገባኝ ይሄ ነው። ሁኔታ ይለወጣል። ክብር ለእግዚአብሔር ይሁን። እኛም ለዚህ ነው በምስጋና መቀጠል ያለብን። ነጋችንን አናውቀውም። ክብር ለእግዚአብሔር ይሁን። እየሞትንም እንኳን ቢሆን ምን እንለዋለን? እናመሰግነዋለን። ሁል ጊዜ የሚገርመኝ እንዲህ ያለ ነገር በተናገርኩ ቁጥር የምናገረው አንድ ወንድም አለ። ይገርመኛል። እኔ ድሬዳዋ አገልግያለሁ እና አንድ ቤተክርስቲያን ላይ ቤተክርስቲያን መሪ የነበረ ወንድም ነው። ህመም ገጠመው፣ ከባድ ህመም። እና ህመሙ በሕክምና ትሪት እየተደረገ የሚድን ባይሆንም ግን ደግሞ ረጅም ጊዜ መኖር ይችል ነበር። ግን በእግዚአብሔር ስም ትንቢት ነገሩት ሁኔታውን የሚያውቁ ሰዎች። ከዚህ በኋላ ሕክምና መከታተል አያስፈልግም፣ እግዚአብሔር ፈውሶሃል አሉት። ይሄን በተባለ በሳምንቱ አልጋ ያዘ። ያ ወንድም አልጋ ያዘ። ግን የሚያስገርም የእምነት መንፈስ ያለው ወንድም ነው። እና ቤተክርስቲያን ላይ ሳየው በጣም ስለምወደው የሚገርመኝ አይነት መንፈሳዊ ቁመና ስላለው ብዙ ጊዜ እየሄድኩ ጠይቄዋለሁ። ህመሙ በየዕለቱ ይጨምራል። የሱ እምነትም ልክ እንደዛው ይጨምራል። እና አንዳንዴ ሄዳችሁ ስታዩት ያስደነግጣችሁና ቃል ይጠፋባችኋል ለማጽናናት የሚሆን። እና ከዛ እሱ እናንተንም አይጠብቅም። ይገርምሃል፣ ቅድም ዕብራውያንን ሳሰላስል ነበር ይላል። በሚቀጥለው ስትሄዱ ቆላስይስ ላይ የእግዚአብሔር ቃል ይላል። በዛ ሁኔታ ውስጥ በየዕለቱና ይጠብቃል እግዚአብሔርን። ይገርመኛል። ይቻላል ማለት ነው። እና ይህ ሰው ይሄንን ነው የሚያምነው። ያንን እምነቱ ይዞ ሞተ። እሱ ግን ሳይሸነፍ ነው የሄደው። አንድ ቀን ስንፍና ካፉ አልወጣም። ይገርመኛል። ህመሙ ከባድ ነበር። ቀን ሌሊት እንቅልፍ የለውም ነበር። በጣም pain ነበረው። ሁሉ ነገር የሚሆነው በሰው እገዛና እርዳታ ነበር። ብርቱ የእምነት መንፈስ ነበረው። እግዚአብሔር ይርዳን። ሃሌሉያ። ሁል ጊዜ እግዚአብሔር ይመሰገናል። እና ይሄም ሰው ሁኔታዎች ሁል ጊዜ ተለዋዋጭ መሆናቸውን ተረዳው ይላል። እግዚአብሔርን ከመራገም፣ እግዚአብሔርን ከመሳደብም ይጠብቀናል። ይሄ ሶስተኛው ይሄ ሰው ተማርኩ የሚለው በዚህ ሁኔታ ውስጥ ምንድን ነው? የምስጋና ህይወቴን የሚገጥመኝ ሁኔታ መምራት እንደሌለበት ተረዳሁ ይላል። ምስጋናዬን ሁኔታ መራ አላደረግኩትም ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ መጽሐፍ ምንድን ነው የሚለን? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በማናቸውም ሁኔታ አመስግኑ ይላል። አዲሱ መደበኛ ትርጉም። በምን ሁኔታ? በማናቸውም ሁኔታ ምስጋናችሁን የሆነ ነገር አይምራው፣ እግዚአብሔር ራሱ ይምራው። ሃሌሉያ። በማናቸውም ሁኔታ አመስግኑ። ለምን? የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና። ለምንድን ነው ሁልጊዜ የምናመሰግነው? ለምንድን ነው የምስጋናን ዘንግ መልቀቅ የሌለብን? የእግዚአብሔር ፍቃድ ነዋ። በምን? በማናቸውም ሁኔታ ውስጥ። እና ሰይጣን confused የሚሆነው እንዲህ ስንሆን ነው። በነገራችን ላይ አንዳንድ ነገር እድል አግኝቶ ለማሰነካከል ከሆነለት ከእግዚአብሔር ጋር ሊያጋጨን ነው፣ ሊያጣላን ነው። በምስጋና ከቀጠልን ግን ግራ ይገባዋል። አይራገምም እንዴ ይላል፣ አይሳደብም እንዴ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። መጨረሻውን እናገራለሁ። በምስጋና ከመሻገር ውጭ አማራጭ ስለሌለን ነው። ሃሌሉያ። ምርጫ የለንም። By the way እግዚአብሔርን ከመንበሩ ከዙፋኑ ዝቅ ለማድረግ እድል ፈንታ ያለው በመካከላችን ማንም ሰው የለም።
ማንም ሰው ማለት ነው። ማለት የኛ ምስጋና የሚያኖረው አይደለም እግዚአብሔር። እኛ አትራፊዎች ነን፣ እኛ ተጠቃሚዎች ነን እንጂ ባናምነው ተብሎ ተጽፎ የለ? የታመነ ሆኖ የሚኖር ነው። ባናመሰግነውስ የተመሰገነ ነዋ። እግዚአብሔር የተባረከ ይሁን። ቅድመ ዓለም ፍጥረት ዓለም ሁሉ ሳይኖር የነበረ አይደለም እግዚአብሔር? አያችሁ፣ እሱ ዓለምን አሳልፎም የሚኖር ነው። የእኛን የምስጋና ጠብታ እየተቀበለ በእኛ የምስጋና ድጎማ የሚኖር አምላክ አይደለም ያለን። ክብር ለእግዚአብሔር ይሁን። እና የምስጋናው ጥቅሙ ለእኛ ነው። ልክ ነው፣ እግዚአብሔር ይከብራል። ግን እኛ እንትን ላይ depend የሆነ አይደለም። አንድ የኛ መዝሙር አለ፣ የሐረር አማኑኤል ማለቴ ነው። ፍጥረት ተሰብስቦ ስልጣን አልሰጠህም የሚል፣ እጁን ሰቅሎ መርጦ ሰቅሎ አያወርድህም ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። እና እንዳውም መኖርን ሲቀምስ ነው ፍጥረት ነፍስ ዘርቶ ያመሰገነህ እንጂ አንተማ ከፍጥረት ዓለሙ በፊት ነበርክ እኮ። ኢየሱስ ጌታ ነው። ስለዚህ የምስጋና አጠጥ ሲል እዚህኛ አካባቢ ላይ ነገሩ እንዳው ደመን ሲል እንትኑ አልስተካከል ሲል አርያም የእሱ መንደር ጭር አይልም። አሜን ነው ወይ? ጭር አይልም። You see፣ እና እኛ ነን ተጠቃሚዎቹ ልላችሁ ነው። ስለዚህ ብታማርሩ ምንም አታመጡ፣ ብታኮርፉ ምንም አታመጡ። ፌንጣ ብትቆጣ አይነት ነው። እንደሱ ነው። ምንም ነው የማታመጡት። እናስ የሚሻለው ማመስገን ነዋ። ክብር ለእግዚአብሔር ይሁን። በምስጋና ውስጥ እግዚአብሔር የከበረ ድል ያመጣል። መሻገሪያውን ያመጣል። የጎደለውን ይሞላል። ባይሞላስ በምስጋና እንቀጥላለና ምስጋና ራሱ ሙላት ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ምንድነው መልእክቱ? መልእክቱ አጭርና ግልጽ ነው። በዚህ አስቸጋሪ ነገሮች በጣም ቶሎ ቶሎ በፍጥነት በሚለዋወጡበት ዓለምና ሁኔታ መካከል እንደ ጌታ ሰዎች የሚገጥሙን የህይወት ሁኔታዎች ውጣ ውረዱ ምስጋናችንን አይንጠቁት ነው መልእክቱ። አሜን ነው ወይ? አስቸጋሪ ሁኔታዎቻችንን የምስጋናን ዘንግ ይዘን እንሻገር ነው መልእክቱ። አለቀ። መቼ መቼ? ሁል ጊዜ ነዋ። ሃሌሉያ። ሁል ጊዜ ውስጥ በሚገጥመን ነገር ሁሉ፣ በሚሆንልን በሚሆንብንም ነገር ሁሉ እያመሰገንን ዘንጋችንን ይዘን እንሻገር። እግዚአብሔር ይርዳን።